አብርሽ የኛ ጀግና እንኳን ደስ አለህ። እንግዲህ አብርሽ 400,000 ገብቷል subscribe ማለት ነው ዶችዬ። እንግዲህ ያው በትናንትናው ዕለት surprise አድርገውታል ማለት ነው። ያው እንግዲህ ያለበትን ሁኔታ ያው ጓደኞች የሚያውቃሉ፣ አላደረጉም ነበረ፣ እሱ ራሱ ተናግሯል ማለት ነው። አይ አሁን እንኳን አላሰብኩኝም፣ በፎቶ ነበረ እንትን ላይ የነበረው እንጂ ይሄን አላሰብኩኝም ነው ያለው ማለት ነው። ነገር ግን አንዲት ደግሞ እህታችን አብርሽን እወደዋለሁ በጣም ስለምወደው ብላ እሷ አዘጋጅታ surprise አድርገዋለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም ፍቅር አንድ ለሀገራችን ይሁንልን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደርጋችሁ አበረታቱኝ። በቅንነት ቅንነት ለራስ ነው ውዶችዬ። Subscribe ም share ም እያደረጋችሁ እስኪ አበረታቱኝ። ድጋፋችሁ አይለየኝ፣ አበረታቱኝ ይላለሁኝ። እንግዲህ ዛሬ በትናንትናው እንግዲህ አብርሽ 400,000 ገብቷል ማለት ነው። እንግዲህ ለዚያም እንግዲህ ያው ጓደኞቹን ሰብሰብ አድርጋ አንዲት እህታችን ማለት ነው ሁሉን ነገር ኬኩንም decor ኡንም ሁሉን ነገር ወጯን በሱ አድርጋ surprise አድርገዋለች ማለት ነው። ያው ጓደኞቹም ሲናገሩ ነበረ ካለበት አንጻር እኛ አላሰብነው ነበረ። አንደኛ አስበነዋል፣ ነገር ግን ደግሞ ያው እሽም አይለንም ብለን ያው ትንሽ ቆይ ብለን ነበር። ነገር ግን ደግሞ እህታችን አብርሽን በጣም ነው የምወደው፣ በጣም ወደዋለሁ፣ እከታተለዋለሁ። በጣም መልካም ሰው ነው፣ ጥሩ ሰው ነው። ስለዚህ ሁሉን ነገር ወጪውን በእኔ አድርጌ ተባበሩኝና ጓደኞቹ surprise እናድርገው ብላ ማለት ነው። እንግዲህ ወጪውን ሁሉን እንግዲህ በእሷ አድርጋ እንግዲህ እህታችን ያው በትናንትናው ዕለት መንግስት surprise አድርገዋለች ማለት ነው አብርሽን። አብርሽን በጣም ነው ደስ ያለው። ያው ከኬኩ ከተቆረሰ በኋላ እመጣለሁኝ አሁን አይቼ ስለማላውቅ እፈራለሁ ብላ አሸንፋ ነበር ሄዳ ነበረ። መጨረሻ ላይ ግን መጣይ ማለት ነው። ያው እሱም አመሰግናለሁ እግዚአብሔር ያክብርልኝ። ነገር ግን እኔ ያው 400,000 ብገባም አሁን ካለውበት አንጻር በፎቶ ነበረ እንትን ልል ያሰብኩት፣ ግን ይሄን አላሰብኩት ነበር እና ጓደኞች አመሰግናለሁ፣ ከልብ አመሰግናለሁ፣ እግዚአብሔር ያክብርልኝ እያለ ሲያመሰግን ነበር ማለት ነው። በነገራችን ላይ እዚህ ላይ እኔ ራሱን አብርሽን ወደድኩት። ለምን ብትሉ ልጁን እንደ ልጁ አድርጎ ነው የያዘው ማለት ነው። ይኸው ትናንትንም እቅፍ አድርጎ ልብስን አለባብሶ ሽር አድርጎ ይዞት መጥቷል። እውነት ለመናገር አብርሽ የእውነት ነው እንጃ እኔ አላውቅም፣ ብቻ ለሰው ክብር አለው። በጣም ጥሩ ልጅ መልካም ልጅ ነው። ሩታን አሰገጤ ትናንትናን ሩታን በራሷ ቻናል መታ ነበረ። አይሆንም ብላለች። ብቻ መንቀሳቀስ ስለማልችል እንግዲህ በኋላ ከሰው ጋር ነው መንቀሳቀስ የምችለው። በቃ ከአንተ ጋራ ምንም የሆነው ታሪክ የለኝም። እኔ ገና ወጣት ነኝ፣ ልጅ ነኝ፣ ገና ብዙ የምሰራቸው ነገር አለ። ስለዚህ እኔ ከአንተ ጋር እያለቃቀስኩኝ ህይወቴ ሙሉ መጨረስ አልፈልግም ብላለች ሩታ ማለት ነው። ስለዚህ ታወኝ እባክህ፣ አንተም የራስህን ህይወት ምራ፣ እኔም የራሴ ኑሮ እየመራው ነው። ስለዚህ ታወኝ ብላለች ሩታ ትናንትና ማለት ነው። እንግዲህ በእሷ ቻናል መጥቶ ነበረ። እንግዲህ አንዱ ልጅ እኔ ነኝ ጥፋተኛ፣ ይሄን ሁሉ ውሸት ተመርኩሼ ይሄን ሁሉ ያደረስኳቸው እኔ ነኝ፣ ይቅርታ እያለ መጥቶ ነበር ልጁ ማለት ነው። ነገር ግን ሩታ ፈቃደኛ ትሆን አልቻለችም። አረፈደብን ታዲያ አለችው። ለምን ረፍዶብሃል እኮ ታዲያ ነው ያለችው ማለት ነው። ያም ሆነ እኔ አልፈልግም ከእንግዲህ በኋላ ብላ እምቢ ብላለች ማለት ነው። የሆነ የሰገጤ ነገር ናት። ብቻ አናደኛለሁ የሩታ እውነት እኔ እንጃ ግግም ያለ ነገር ምንም ክብር የላትም፣ ክብር የሌላት ነገር ናት ማለት ነው። ግን አብርሽን ወደድኩት። ልጁን እንደ ልጁ አድርጎ ይዞታል ማለት ነው። ልጁን በጣም ነው ደስ የሚለው። እንግዲህ ትናንትን ታቅፎ ነው ይዞት የመጣው። እንግዲህ ያስባችሁታል። በአሁኑ ሰዓት የእውነት ብዙ መልካም ሰው አለ። እውነት ለመናገር ልጅቷም እንዳለቀሰ ያልቀረችም ያዝልኝ ነበር ያለችው። ይዞታል እንደ ልጁ አድርጎ ማለት ነው። እና ያው መጨረሻ ላይ ልጅቷ መጣች ማለት ነው። እንግዲህ ያን ሁሉን decor ኡንም ኬኩንም ሁሉንም አሰርታ ምን ብላ ያቀረበችው ልጅ መጣች ማለት ነው። በጣም ነው ያለቀሰው፣ አልቅሷል። ምን አነሳሳሽ ይሄን ለማድረግ ሲላት ምንድን ነው ያለችው? በቃ በጣም እከታተልሃለሁ፣ እወድሃለሁኝ። ስለዚህ ባለኝ ነገር በትንሽ ነገር እስኪ እኔ ላዘጋጅለት ያለህበትን ሁኔታም ስለማቅ ስለምከታተል ስለማይ፣ ስለዚህ እስኪ ትንሽ በትንሽ ነገር እኔ እንደው surprise አድርገው ብዬ ነው ለዚያ ነው ይሄን ያሰብኩት ብላ ተናገረች ማለት ነው። ያው አብርሽን በጣም አመስግኗል፣ እግዚአብሔር ያክብርልኝ ብሏል ማለት ነው። መናገር ልጅቷም ጥሩ ልጅ ናት፣ እግዚአብሔር ይስጣት። ደግሞ ደስ የምትል ልጅ ናት። ሩታ እንግዲህ በቅናት ድብን ትበል ማለት ነው። እና ያው እንግዲህ አብርሽም በጣም ደስ ብሏል፣ ደስታውን ተናግሯል። ግን መጨረሻ ላይ ግን አለቀሰ። ማለት እንደ ይሄን ያህል ሰው ይወደኛል ማለት ነው ወይ? እንዴት እኔ ጥሩ ሰው ነኝ፣ እኔ መልካም ሰው ነኝ ማለት ነው? እንዴት ይሄ እንዴት ይደረግልኝ ቻለ? ብሎ ያው አልቅሷል ማለት ነው። ግን ያው ልቅሶ ታዲያ የደስታ ልቅሶ ነው ማለት ነው። ደስታም እኮ ያስለቅሳል በነገራችን ላይ። እና አብርሽ የኛ ጀግና እንኳን ደስ አለህ፣ አይዞህ በርታ እላለሁ ማለት ነው። በዚያም በኩል ደግሞ እኛንም እንደው እኛን ምስኪኖቹን ጎራ እያላችሁ ብታዩን ደስ ይለኛል ማለት ነው። እንደው አንዳንዴ እንኳን share ብታረጉልን የእውነት ይሄንን ቪዲዮ ለአብርሽ አድርሱልኝ፣ አበረታቱን፣ share አድርጉልን፣ አይዟችሁ በሉን። ኧረ ተው እኛንን ከዚህ ሁሉ ያደረስናችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።